እስቲ እኛ የሚለፍልንና በቲክቶክ እንትን ቆንጆ ውብ ሁኑንና ወደ ዩቲዩብ እንስራ። መቼም በዚህ ነው እኮ ሰው እየተሸወደ ያለው። በ original ማንነቷ የማትታወቅ ሴት በተለያየ እንትን ታምርና ትመጣለች። ከዛ በኋላ ወንዱ wow ምናምን ይላታል። ከዛ በኋላ እሱ wow ሆኖ ይቀራል ማለት ነው። ለማንኛውም ግን ሰላም ለሁላችሁም። በመጀመሪያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለት በዓል በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። ለክርስትና እምነት ተከታዮች በአጠቃላይ ዛሬ ጸጉሬን የሆነ እንትን ተቀብቻለሁኝና የምታጠበት ሰዓት እስከሚደርስ ድረስ ነው ቁጭ ብዬ እየጎረጎርኩኝ። ቆይ እስኪ ዛሬ የማያቸው፣ ሰሞኑን የማያቸው ቪዲዮዎች እውነት ለመናገር በጣም የሚያስጠሉ የሚያስጠሉ የሚያስጠሉ፣ በተለይ ደግሞ ወደዚህ ወሊሶ ነው፣ ወደ ወሊሶ ነው ምናምን የሚባል አገር ያሉ፣ ወደ እነማማ ጨቤ ያሉ ሰዎች እግዚአብሔር ሰላሙን ያወርድላቸው። እውነት ለመናገር በጣም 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 በ pranks ምክንያት ገና አልሰለጠነም ይሁን፣ ሲጀመር አልሰለጠነም። ወደዛ አካባቢ ምን ይዘው ምኑን አግኝተው ነው የሚሰለጥኑት? ገና መች ቴክኖሎጂ በደንብ ገባቸውና ነው። ቢገባቸውማ ኖሮ በ prank ምክንያት፣ በሴት ምክንያት የማይሆን ነገር ውስጥ አይገባቡም ነበረ። እንዴት አንድ ወንድ ልጅ በሴት ምክንያት ተፈነካክቶ እስር ቤት ደረጃ ላይ ይደራረሳል? እንዴት ይዛዛታል? በወንድ በሴት ምክንያት? ሴት ስትሄድ ትሄዳለች፣ ስትቀር ትቀራለች፣ ስትመጣ ትመጣለች። ህይወት ይቀጥላል ብሎ ከሌላ ህይወት ጋር መጀመር ሲያቅተው በሴት ምክንያት ተደባድቦ ተፈነካክቶ ተሰፋፍቶ እስር ቤት መካሰስ ምናምን አይነት ነገር፣ እንዲሁም እንደገና ሌላ ዛቻ፣ ያውም ለአንድ ወንድ 5፣ 6፣ 10፣ 20 እየሆኑ አለመሰልጠናቸው ምንድነው? እሱ ምንድነው አሁን የሚያስተምረው ትምህርት? እስኪ አሁን ምንድነው ወደ ካሜራማን፣ ወደ ቪዲዮ፣ ወደ ህዝብ የሚወጣው ነገር እኮ አይደለም። በምድር ላይ ቁጭ ብላችሁ እኮ መፍታትና ማስተካከል የምትችሉት ነገር ነው። ቪዲዮ ካሜራ ላይ ግን እናንተ ወቁ ብለን ነው ያ ሁሉ ነገራችን። እናንተ ሚዲያ ነው እንዴ ቤተሰባችሁ? ሚዲያ ነው እንዴ ዘመዳችሁ? ሚዲያ ነው እንዴ ጓደኛችሁ? ለሚዲያ እኮ ስታቀርቡ የሚሆንና የማይሆን መለየት አለባችሁ። ካልቻላችሁ ደግሞ ወይ የሚያውቅ ሰው ጠይቃችሁ ከዛ ሰው ተረዱ፣ ወይንም ደግሞ የተለያዩ ዩቲዩበሮችን አይታችሁ ከነሱ ከተለያዩ ዩቲዩበሮች ትምህርት እውቀት ወስዳችሁ ይሄን ብናቀርብ ችግር የለውም፣ ይሄን ብናደርግ ችግር የለውም እያላችሁ ተመካክራችሁ መስራት፣ አለበለዛ ደግሞ ዚፕ ትሆናችሁ መቀመጥ። ይሄ ምንድን ነው የሚያስተምረው ነገር? አሁን ወደ ሚዲያ ይዛችሁ ወጣችሁ ጸባችሁን፣ ክሳችሁን፣ ዛቻችሁን፣ መደባደባችሁን በሴት ምክንያት ጅብድ የምን አጉል ጀብድ ነው አሁን? ምን የሚሉት እርፍና ነው አሁን? ምን የሚሉት ስቅጥጥ ያለ ስገጤዎች። እማማ ጨቤን ደግሞ ተመልከቷት። ጭራሽ ታስራ በሰንሰለት እጅና እግሯ ታስራ ተይዛለች። በምን ምክንያት? በ prank፣ በ prank። ሰው በ prank ምክንያት ይሄን ያህል ያብዳል። በ prank ምክንያት ሀገር ምድሩን ይቀውጡታል። ቢዝነሱ ቢቀርባችሁስ ምን አለበት ሌላ ነገር ብትሰሩበት? መቼም prank ነው አትሉንም። እማማ ጨቤ እንደዚህ ስንት ቀን ሙሉ አብዳ፣ ቤተሰብ የእህቷ ደግሞ የሚኪን ስልክ፣ የተሰበረውን ስልክ ገዝቶ ይዞላት ሲሄድ አስራ ምናምን ሺህ ብር አውጥቶ ተቀብላው እንደሰበረችው፣ አሁን ደግሞ እጅና እግሯ በሰንሰለት ተይዛ ልቀቁኝ፣ ስልኬን አምጡልኝ ምናምን። የመድኃኔዓለም ያለ ምን አይነት የውርደት ዘመን ላይ ነው ያለ ነው? ምን አይነት የውርደት ዘመን ላይ እኮ ነው ያለ ነው። ማን ነግሯችሁ፣ ማን አስተምሯችሁ፣ ማን አሳይቷችሁ ነው ግን እናንተን አሁን ዩቲዩብ ላይ prank እያሉ መስራትን ወታችሁ እርስ በርስ የምትገዳደሉት፣ እርስ በርስ እያበዳችሁ በየሆስፒታል በየአማኑኤል የምትንከራተቱት? ምን አለበት ከተማሩት እውቀት ብትወስዱ፣ ካልገባችሁ ከገባቸው እንዲገባችሁ ብትሆኑ። እንደገባው ሰው እንደ አሪፍ እጃችሁ ላይ ስልክ ስላለ ብቻ፣ data እንደ ልብ ስላገኛችሁ፣ ዋይፋይ እንደ ልብ ስላገኛችሁ ብቻ ወታችሁ የሚሰራና የማይሰራ ሳትለዩ ወታችሁ ዩቲዩብ ትከፍታላችሁ። ከዛ በኋላ ላይ በቃ ብቻ የተወሰነ ጊዜ ይሁንና ገንዘብ ከፈለኝ ብቻ። ምን ላይ እንደደረሱ ተመልከቷቸው። ግቡና እማማ ጨቤ፣ ጀሞ፣ ሚኪ፣ አብርሽ፣ ዳኒ ምን ላይ እንደደረሱ ብቻ ተመልከቷቸው ግቡና።
ግቡና ተመልከቷቸው፣ ወዴት ወዴት እየሄዱ እንዳለ፣ ወዴት ወዴት እየሄዱ እንዳለ። ወይ ይሄን ነገር የኛ ሀገር መንግስት YouTuber የሚሰሩትን ሰዎች በአጠቃላይ የሚሰሩትን ስራ check እያደረገ እንዲህ አይነት ነገር እንዳያቀርቡ። መቼም እኛ ሀገር መንግስት እንኳን እንደዚህ YouTuber ኦችን check ሊያደርግ አይደለም ይቅርና ሌላውንም check አያደርግም። ይኸው በሊባኖስ ላይ ብዙ እህቶቻችን ስቃይ ላይ ናቸው ያሉት። የፊሊፒን መንግስት ልጆቼን ብሎ ጠቅልሎ እያወጣ ነው። የእኛ ሀገር መንግስት ግን ጦርነት ኖረ ምን ኖረ ብቻ አይዟችሁ ብሎ መረጃ ነው የሚያቀብላቸው። ተረጋጉ፣ ተበረታቱ እያለ እንጂ ወደ ሀገራችሁ ኑ ተመለሱ ብሎ አይጎትታቸውም። የእኛ ሀገር ቆንጽላዎች፣ የእኛ ሀገር እንትኖች ችግራቸው ምን እንደሆነ አናውቅም። እንዴ ሰው እንዴት በዚህ ልክ YouTuber የሚሰራውንና የማይሰራውን እንኳን መለየት ያቅተዋል? እውነት ለመናገር በጣም የሚያሳፍር ነገር እኮ ነው። አሁን እነዚህን እሺ ምንድን ነው የምትሏቸው? ምንድን ነው አሁን ለእነዚህ ምን አይነት ምክር ነው የምትመክሯቸውስ? ምንድን ነው ብትሏቸውስ ሊገባቸው የሚችለው? እውነት ደግሞ አንድ የሆኑ እነ ማን የሚባሉ በሁለት ፍቅረኛሞች መሀል ላይ አንድ የሆነ ልጅ ይገባል መሰለኝ በሷ ህይወት ላይ ልጁን ጠብቆ። እኔ እኮ ወንድ ልጅ ኧረ ወንዱን በመድኃኔዓለም ወንዱን ወንድ ከሆንክ ፊት ለፊት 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 ተፋለም። በጀርባ ይዞ አንገቱ ላይ ማለት፣ በጀርባ ይዞ በቦክስ ማለት፣ ሳያስበው ጨለማን ተገና አድርጎ አንገቱን መምታት፣ ጨለማን ተገና አድርጎ ደም በደም መፍስፋት። ወንድ የሆነ እኮ አንድ ወንድ ከወንድ ጋራ ሲገጥም፣ ከወንድ ጋራ ጦርነት ሲያነሳ፣ ከወንድ ጋራ ብጥብጥ ሲያነሳ ራሱን አዘጋጅቶ ብቻ አይደለም፣ ያንንም ሰው አዘጋጅቶ በቃ እንገናኝ ብሎ ፕሮግራም ይዞ ወይ ይዋጣለት። ይሄ በእናቱ ቀሚስ ስር ያደገ ወንዱላ ከወንድ ጋራ ወይ ልደባደብ ብሎ ሳያስበው ከዛኛው ጋራ ያኛው ሳያስበው ሄዶ ደም በደም ያደርጋል። ከዛን ዘሮ ምናምን ወንድ እንድትባል እንደዚህ የወረደ ወንዶች ናቸው ዩቲዩብ ላይ እየመጡ ያሉት፣ የወረዱ ወንዶች። ወይ እንደ ወንድ ሁኑና የወንድን ስራ ስሩ ወንድ ከሆናችሁ። ሰው እንዴት ጨለማን ተገና አድርጎ ከወንድ ልጅ ጋር፣ ከአንድ ወንድ ልጅ ጋር እንዴት ሶስት አራት ሆኖ ሰው ይደባደባል? ከአንድ ወንድ ልጅ ጋር እንዴት በጨለማ ተገና አድርጎ እንዴ! አረ በጣም የሚገርም እኮ ነው የኛ ሀገር ወንዶች። ምንድን ነው ወንድ አይደላችሁም እንደ ዩቲዩብ ላይ የምትወጡት? በአጠቃላይ አጉል ወንድ ወንድ አያጫውታችሁ። በቃ ወንድ ከሆናችሁ ወንድን ስራ ስሩ። እንደ ሴት ከተለያየ ሴቶች ጋር ዩቲዩብ ላይ ትወጣላችሁ። ከዛ በኋላ ነገራችሁ ሁሉ ሴት ይሆናል መሰለኝ፣ ትቀያየራላችሁ መሰለኝ። እንደ ወንድ ጀግና ጀግና አያጫውታችሁ። ሄዶ መደባደብ፣ ተደብቆ ጨለማን ተገና አድርጎ መቧቀስ፣ መደማማት። አንተ እሱን ታደመዋለህ ፈሪ ስለሆንክ ጨለማን ተገና አድርገህ ወይንም ደግሞ ፈሪ ስለሆንክ ሳያስበው ሄደ ጋማውን ትለዋለህ፣ እሱን ዘርረህ ትሮጣለህ። ፈሪ ሴት ስለሆንክ ማለት ነው። ወንድ ብትሆን ግን ፊት ለፊት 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 ትገጣጠማለህ። የምን ጨለማን ተገን ማድረግ፣ የምን ሴንጢ መያዝ፣ የምን ሳያስበው ሄዶ መዘረር። በቃ ወንድ የሆነ ከወንድ ጋር ነው የሚጋጨው። 2017 ገና ሲገባ ጀምሮ ተያይዘውታል። ከናሂና ከውብዬ ጸብ ጀመረ። ዩቲዩበሮች ብዙዎች ደግሞ እየተጣሉ ነው። ብዙዎች ጥንዶች ብጥብጥ ላይ ናቸው። ኧረ ምን አይነት ዘመን ላይ ነው እየደረስን እንደው ያለ ነው። እውነት ለመናገር እጅግ በጣም የሚያሳፍር የምታሳፍሩ ዩቲዩበሮች በጣም ይገርማል። እውነት ለመናገር እጅግ በጣም ነው የሚገርመው። እግዚአብሔር አምላክ ልብ ይስጣችሁ፣ ልባችሁን ይመልሰው እንጂ በጣም የሚገርም ነገር ነው እውነት። በጣም ማፈሪያዎች ማፈሪያዎች፣ የዩቲዩብ ቢዝነስ፣ የዩቲዩብ ነጋዴ፣ የዩቲዩብ ሸቃሎች፣ የምታቀርቡትንና የምትሰሩን የማታውቁ ቢዝነስና ቢዝነሳችሁን ብቻ።
ሰላም ሁኑ።